ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ። እንግዲህ ዛሬም ተከስቼላችኋለሁ። የእውነት በሽ በሽ የሆንኩባችኋ ሰሞኑ ዛሬ መጥቻለሁኝ። ዛሬ የመጣሁት እንግዲህ ብዙ ጊዜ እንደምታውቁኝ እኔ ሀቃቋንና ነጭ ነጯን ንጥር ያለውን አላስመስልም። በነገራችን ላይ ባስመስል ኖሮ እንግዲህ እስከ ዛሬ ድረስ ያ የት በነካን ጣራ በነካን ነበረ። አረ ጣራ ላይ እናልፍ ነበረ። ውዶቼ ለማንኛውም ሀቃቋን ስለምናገር አንዳንድ ሰዎች ሀቅ ስለማይወዱ የሚበሳጩ፣ የሚናደዱ፣ የሚንገጫገጩ ሰዎች ይኖራሉ። ሰሞኑን የማወራቸው ወሬዎች እንዲያንቀጠቅጡኝ ነው የማወራው። ሰላም ነው እኔ ጋራ ምን ሆኜ ነው ግን? በሰላም ነው እንደዚህ መንቀጠቀጡ እንዴ? ነውራል እንዴ? ሲፈም ረፊ እንደዚህ መንቀጥቀጥ ጥሩ አይደለም። ዛሬ የእውነት የእውነት ነው የምላችሁ በጣም ብዙ ጊዜ ጥያቄ ሲሆንብኝ የነበረ ነገር ነው። እሱም እንግዲህ ቸሩትዌ እንደምታውቁት ሁሉ የለሙ ወይም ደግሞ የየተንቢ አፍቃሪ የነበረው፣ ድሮ ሲያፈቅራት ሲወዳ ሲንገበገብላት ሲንደባለልላት የነበረው ልጅ በጥይት እዚህ ጋር ተመታው፣ በዚህ ከኋላ እኔ ተመታሁትኝ እና በዚህ ወጣ። ና መቼ ወጣች? አልወጣችም እንጂ እዛ ውስጥ ሆና ኦፕራሽን ልክ ቀደው ነው መሰለኝ ያወጡለት። በዛ ተመታው አለ። ሲጥ ብላ እዚህ ጋር መጣች እና በዚህ አስቡት፣ የተመታው በልቡ አቅጣጫ በሳምባው አቅጣጫ ምናምን ነገር ነው። በዛ ጋር ተመታችሁ፣ ሳምባችሁን በርጥሶ ምን ብሎ ነው የሚሄደው? እንኳን በ15 ቀን ውስጥ መታችሁ ልትለፈልፉ ይቅርና በጣም አደጋ ነው። ይኸውላችሁ ደረታችሁን አይደለም እንደዛ ተመታችሁ እንዴ እናንተ የሚስማር ራሱ ሲወጋችሁ እንዴት ነው የሚያደርጋችሁ? በነገራችን ላይ እኔ በቃ በዛ ብቻ ነው የተሸወድኩት። እስከ ዛሬ ድረስ ሰዎች አይሸውዱኝም፣ ወይም ደግሞ ዩቱበሮች አይሸውዱኝም። እሱ ግን በጣም እንዴ ሰው በዚህ ይቀልዳል ወይ፣ ወይም ደግሞ ይሄንን እንዴት ይዋሻል፣ ወይም ምን ለማግኘት ነው ቪዲዮ የሰራው በዚህ ላይ ብዬ እንዴት አስባለሁ ውዶቼ። በራሳችሁ ላይ ፈልፈላ እንዴት ሰው ይላል ብዬ በጣም አዝኜ ነበረ። ከዛ ግን ጮክ ብዬ ሳስበውና ሳየው እንዴ ይሄ ነገር ዝም ብሎ ነው። ከዛ በኋላ ደግሞ ከእሱ ጋር አብራ የምትሰራው ልጅ አለች። እሷ ደግሞ የእሷን ቪዲዮዎችን ደግሞ ዞር ብዬ ሳይ ልክ አለ አይደለ ከ15 ቀን በፊት ነው ተመትቻለሁ ያለው የነበረው የዛለታ የተሰራ ቪዲዮ አለ። ከልክ በቃ ተከታታይ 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 የተሰሩ ቪዲዮዎች አሉ። በጣም ነው ያዘንኩትኝ በዚህ ነገር። ወይም ደግሞ ሰዎችን አሮ ነው ለምን ፍላጎቱ ምን እንደሆነ አላቅም። ተመትቻለሁኝ ብሎ መጥቶ ማውራቱ ፍላጎቱ ምን እንደሆነ አላቅም። ግን ለምን ይሄን ያህል ለምን ሰዎችን መዋሸት አስፈለገ? ለምንስ ነው የሚዋሽ? ጥይት ማለት እንግዲህ ምንድን ነው? ጥይት ማለት እሳት ነው። ልክ action ተብሎ የጀመረ ነገር ነው የሚመስለው። ታውቃላችሁ፣ ቪዲዮውን እንደዚህ እየቀረጸ ተመታሁላችሁ፣ በጥይት ተመታሁላችሁ፣ በጥይት ተመታሁላችሁ ሲል ማለት ነው። እና action ልክ አላለ ጀመር ተብሎ የሰው ልጅ በጥይት ተመቶ በጀርባው በጥይት ተመቶ እጁ እንደዚህ እየቀረጸለት ከዛ በኋላ በጥይት ተመታሁላችሁ፣ በጥይት ተመታሁላችሁ እያለ እንትን የሚለው ምን አይነት ጥንካሬ ቢኖረው ነው ውዶችዬ? ይሄውላችሁ ምን ያህል ንቀት እንዳላቸው፣ ምን ያህል የኢትዮጵያ ሕዝብ ጭንቅላት የለውም ብለው እንደሚያስቡ አያችሁ። የእውነት እኔ ራሴ ሸውዶኛል እሱ። በነገራችን ላይ ስላችሁ የሰው ልጅ በዚህ ይቀልዳል ወይም ደግሞ በዚህ ይዋሻል ብዬ ስለማላስብ ያው ተሸውጃለሁ እውነት ለመናገር ከሆነ። ከዛ በኋላ ግን ተሸውጄ እንደዛችሁ አልቀረሁም። ታውቃላችሁ እንዴ ቆይ እስቲ ብዬ እንደገና እንትን ስለው ሲደባልቅ ማለት ነው። ውሸት ምንም ቢሆን ትወጣለች ታውቃላችሁ። ምንም ብትዋሹ ሰዎች ቀርጸው ነው የሰጡኝ አለ። እራሱ እንደዚህ እየቀረጸ እያየ ነው። እጁን እንደዚህ አድርጎ እየቀረጸ እያየ ነው። ተመታውላችሁ ተመታውላችሁ እንደዚህ እያለ እየቀረጸ እያየ ነው። ከዛ ሰዎች ቀርጸው ነው የሰጡኝ። Wow! የኢትዮጵያ ሕዝብ በቃ ሞኝ ነው፣ የሰጡትን ነገር ነው የሚቀበለው። እንደዚህ ስንላቸው አዎ እውነት ነው ምናምን ብለው ይቀበላሉ ብለው እኔ ቆይ ግን የሱ የተመታበት ጥይት ሸርተቴ ስትጫወት ነበር እንዴ ተንሸራታ። ከዛ ተመቶ በልቡ አካባቢ ልክ በሳምባውና በልቡ አካባቢ ልክ ይሄ ጣፊያ ነው የሚባለው በዛ አካባቢ ተመቶ ጣፊያውንም ልቡንም እንደዛውም ደግሞ ይሄ ምንድነው ስሙ ሳምባውንም ሳትነካ ሸል ብላ ወደ ላይ እዚህ ጋር ስክር አለች። ሸርተቴ ነበር ስትጫወት የነበረችው ወይስ ነገሩ እንዴት ነው? እዛ ውስጥ እንዴት የሚያሙለጨልጭ ነገር አለ እንዴ? ጥይቷን የሚያሙለጨልጫት ነገር አለ? አንዳንድ ጊዜ አንዳንድ ሰዎች የእውነት ነው የምላችሁ I don't know ጭራሹንም እንደዚህ አይነት ነገር ደግሞ ፈልፈላ ማለት ነው ጥሩ ነገርም አይደለም። በጥሩ ነገር አከሌን ወደድኳት፣ ከአከሌ ጋር ፍቅረኛሞች ነን፣ እንደዛ እንደዛ፣ አሁን እሱ ከሚሰራው ልጅ ጋር እንደዛ እያሉ መስራት እኮ normal ነገር ነው። ግን በጥይት ተመታው ብሎ ግን እንትኑ ሁሉ መልእክቱ ሁሉ ምን እንደሆነ ሁሉ አልገባኝም። እና በጣም የሚገርም ነው፣ ብቻ ድንቅ ነው። መልእክቱ ሁሉ ምን ለማስተላለፍ እንደፈለገ ወይም ደግሞ ምን ለማስተላለፍ ፈልጎ ያንን ቪዲዮን እንደሰራ ሁሉ ግራ ገባኝ ማለት ነው። ልክ ጮክ ብዬ ሳስበውና እንትን ስል እና ነውር አይደለም ወይ? እኔ እንግዲህ አልሸወድም። ይሄውላችሁ እኔን የሸወደ ለአንድ ቀንም ለሁለት ቀንም ቢሆን የሸወደኝ ሰው ሌሎቻችሁንማ በቃ አላድላ አንጀት አንጀታችሁን በልቶ ወይኔ ብላችሁ እንቅልፍ ሁሉ ሳተኙ ብዙ ቀን ያደራችሁ ሰዎች አለ። Fake መሆኑን የሚያረጋግጠው በመጀመሪያ ደረጃ ጥይት ሸርተቴ አትጫወትም። ሰውነት ውስጥ ከገባች በኋላ በጣጥሳ ነው የምትሄደው። ጥይት እኮ እሳት ነው። Okay፣ እንደ እሳት ነው የምታቃጥለው። በመጀመሪያ ጊዜ በጥይት ሰው ተመቶ ጥይቷ ሸርተቴ የተጫወተችበት ሰውዬ ማን ነው ካላችሁ ቹቹ ነው። ምን ለማስተማር ነበረ ያንን ቪዲዮን የሰራው? ከዛ ደግሞ የውሸቱ ውሸት ብዛት በቃ መሀላ ትጠላላችሁ guys፣ መሀላ ትጠላላችሁ፣ ትጠላላችሁ፣ ትጠላላችሁ። እኔ ገብቶኛል። በነገራችን ላይ ለምን ያንን ቪዲዮ እንደሰራ ገብቶኛል። ግን ያው አለ አይደለ ያ ማውራቱ ጥሩ አይደለም ብዬ ነው እንጂ ለእኔ ገብቶ ግብት አለኝ ለምን እንደሰራው ማለት ነው። በመጀመሪያ ግን አታሎኝ ነበረ። ከዛ 3 ቀን 4 ቀን ካደርኩኝ በኋላ እንደ አርጎ ኧረ እስቲ ቆይ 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 ሊያው እስቲ መልሼ አየዋለሁኝ። Fake ውሸት ቡትርፍ ብሎ ቡትርፍ ርፍ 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 ርፍ። የሰው ልጅ ይሄን ያህል ይቦተረፋል እንዴ guys? ምንድን ነው እሱ? ይነውራል እንዴ? እንዴ ለነገ አትቆጥብም እንዴ አንተ ምን ሆነህ ነው እንዴ? ይሄን ያህል ቡትርፍርፍርፍርፍ ለነገ መቆጠብ እኮ ጥሩ ነው። ዋይ እንደዛውም ሌላ ደግሞ እንግዲህ ልናገር የፈለግኩትኝ የሆነች በሸገር ኢንፎ ላይ የቀረበች ሴት አለች፣ የሴት አሰዳቢ ነውረኛ። እሽ እንደው አንቺስ እንደው ብትሞቺ ይሻልሻል ብዬ ልላልኩኝና guys ልጆቿን አሰብኳቸው፣ አራት ልጆቿን አሰብኩና እረረ ለልጆቿ ትኑር ብዬ አልኩኝ ማለት ነው።
ያው መጨረሻ ላይ ቤተሰቦቹን ተዋወቅኩኝ፣ በራሴ መንገድ አወቅኳቸው። እንዳልኩሽ account ኡ የስልኩ account እኔ ጋር ስለነበር በአጋጣሚ አባቱ ስልክ ቁጥር ገባልኝ እና ራሴ ደውዬ ተዋወቅኳቸው። አሁን ምን ሆነ፣ በእኔ ቤት ነገር ማሳመሬ ነበር። ድራማው የ group ድራማ ምን ችግር አለ? ብር እኔ ሰርቼ የማመጣው ያለሁበት ቦታ ጥሩ ነው ለማግኘት፣ ምን ችግር አለው ብሸፍንለት ስለምወደው ማለት
ነው። የእውነት ነው የምላችሁ፣ እንደዚህ አይነት ሰዎች እንደው ቢሞቱ ይሻላቸዋል። በቃ ባይኖሩ እንደኖሩ ባይቆጠሩ ይሻላቸዋል። ይሄን ያህል ለማንም ወጠምሻ። እሷ እንግዲህ በጣም ወደ 9 ዓመት 10 ዓመት በልጠዋለሁ ብላለች። እኛ በኢትዮጵያውያኖች እንግዲህ ብዙም ተቀባይነት ባይኖረውም እድሜ ቁጥር ነው እንበለው። እሱ ወጣት ልጅ ገና አንድ ልጅ ያለው፣ አንድ ልጅ ነው ያለኝ ብሏታል። እንግዲህ ምንም ነገር ሁሉ ላይኖረው ይችላል። ህይወቱን ለማሸነፍ የሚፍጨረጨር፣ በኢንተርኔት ላይ ሰዎችን እያናገረ በቃ ህይወቱን ለመቀየር ወዲህ ወዲያ እያለ ያለ ሰው፣ ከዛ በኋላ እቺ ሴትዮ ሙጭጭ እሷ ላይ ሌላ ሴትን ደርቦባት እያየች ይኸውላችሁ ብዙ ብዙ ነገሮች ልክ አይምሯ የማይቀበለውን ሃይማኖቷ የማይቀበለውን ነገርም አድርጎባት ተቀብላው ጭራሹንም እንደውም ባጭሩ አቀጠውም አቀጨውም ገና ሳትጋባ ትዳሩ ሳትገባ ህይወቷን ሳታበላሽ ሳታመሰቃቀል ብዙ ብዙ ነገሮች ውስጥ ሳትገባ በዛው በቃ ሂድ ከዚህ ብላ አታባረረውም። ለልህ ብላ እኔ እልህ ተጋብታ እንደዚህ አይነት ሴቶችም አሉ እንዴ? ለካ እኔ እኮ ወንድ ብቻ መስሎኝ ነበረ፣ ስጦታው ብቻ መስሎኝ ነበረ እንደዚህ ሲያደርግ የነበረው።
እሱ መስሪያ ቤቱን ትቶ ሌላ company ውስጥ ገባ። የመኪና አስመጪና ላኪ company ውስጥ ገባ። ቀጥታ contact አደረግኳቸው። ሌሎቹም ነዛ የ company ባለቤት contact አደረግኳቸው።
እሷም ቢመቻት ቢሆንላት እቤቱ ውስጥ ካሜራ ገጥማ በቃ እሱን ብትከታተል ደስ ይላት ነበረ ውዶች። Okay ቢሆንላት፣ እሷ ግን ውጪ ሀገር ስለሆነች የእሱን ስልክን ጠልፋው ምናምን ነገር ከሰዎች ጋር ስታወራ ከእንደዚያ አይነት ሴቶች ጋር እየተቆጠርን እኮ ነው እኛም ሴቶች፣ እነዚህ ሴቶች ልክስክስ ስንክስክስ ስክርክር ምናምን ነገር የምንባለው ታውቃላችሁ። ከእንደዚህ አይነት ወሮ በላ ሴቶች ጋር እየተቆጠርን ማለት ነው። እናንተም አሁን ሴት ትባላላችኋ። እኛ ሴቶችን እያሰደባችሁን እኮ ነው guys። በእናንተ የተነሳ እኛ ሴቶች እየተሰደብን ነው። ጭራሹንም እንደውም እነዚህ ከውጭ ሀገር ያሉ ሴቶች እየተሰደብን ነው። ጭራሽ አንቺ ብር ስላለሽ ልትገዢው ነበር ያሰብሽው፣ ልትገዢው።
ከሌላ ሴት ጋራ እየሄደ እያየችው፣ ገና ሳትጋባው፣ ምንም ነገር ምንም አይነት ግንኙነት ከሱ ጋራ ሳይኖራቸው ምን ሳይኖራቸው እውነቱን እያወቀች አሯሩጣ ትዳር ውስጥ ከተተችው። ቤተሰቦቹን እንኳን ሳያስተዋውቃት የእሷን ቤተሰቦችን አስተዋውቃ ምን ብላ ደግሳ አገባችው ማለት ነው። ብቻዋን ያለ ቤተሰብ። እሷ በትዳር ልታስረው ነበር የፈለገችው። እሱ አላማውና አላማው ብርና ብር ነው፣ ወይም ደግሞ ወደ ውጭ ሀገር መሄድና መሄድ ብቻ ነው። ታውቂዋለሽ። ይሄንን ደግሞ ልክ እንደማያውቅ ሰው ሌሎች ሰዎች እንዳይሸወዱ ብዬ ነው። ያንቺን ነውር መተሽ ነው እንጂ ያዝረከረክሽው። ነውረኛ። እዚህ አይነት ሴቶችን በርበሬ ነበር ማጠን፣ በርበሬ ሚጥሚጣ ደባልቆ አንድ ላይ እጥን ማድረግ። እንደዚህ አይነት ሴቶችን አሰዳቢዎች፣ የሴት አሰዳቢዎች። ምን ይሁንልኝ ብለሽ ነው? ልጆች አሉሽ። ልጆች ከሆነ ልጆች አሉሽ። አራት ልጆች፣ ከአንድም ሁለትም ሶስትም አራት ልጆች አሉሽ። አሯሩጦ ወጠምሻ ላይ ወስዶ የሚወሽቅሽ ምክንያትሽ ምንድን ነው? ልጆች አሉሽ የሚመስልሽ ወይም ደግሞ እዚህ ሀገር ወንድ አጣሽ፣ እዚህ አታገቢ፣ ማግባት ፍላጎቱ ካለሽ ራሱ አፈላልጎ አግኝቶሽ ሲያወራሽ ከአንዳንድ እጅ ሰጠሽው፣ ከአንዳንድ ተጣበሽው፣ ከአንዳንድ ያለ ፍላጎቱ አስገድደሽ ትዳር ውስጥ አስገባሽው። ከዛ በኋላ ደግሞ እንዲያደረገኝ፣ እንደዚህ ያደረገኝ፣ እንደዚህ ፈጠረኝ። ምንም ነገር አላደረገሽ። ምን አደረገሽ? እንዲህ እንዲህ ምን አደረገሽ? እንደውም እሱ በጣም ሞኝ ነው። ያለሽን ነገር ሁሉ ሙሽልቅ ማድረግ ነበረበት። ነገራችን ላይ ወንዶች እንደዚህ አይነት ሴት ካገኛችሁ፣ እንደዚህ ያለ እናንተ ፍላጎት የእናንተ እውነቱን እያወቀች አሯሩጣ አግብታችሁ ከዛ በኋላ ደግሞ ልክ አለ አይደለ በብሯ ልትገዛችሁ የምታስብን ሴትን፣ ብሯን እናንተ ልትገዛበት ያሰበችውን ብሯን እማ አርጋችሁ ጭርስ ብልት ብልትልት አርጋችሁ ሂጂ ከዚህ፣ ሂጂ ከዚህ በሏት። አፈር ቢ መች ሰጠሽኝ አንቺ ስግብግብ፣ እንዲህ እኔ እንደዚህ እንደዚህ ታደርጊልኛለሽ። ይኸው ህይወታችሁን ቂቅ አርጋችሁ ቅይር አርጋችሁበት ማለት ነው። ከዛ በኋላ እንዲህ እኔ እንዲህ እንዲህ ታደርግልኛለሽ ብዬ ሳስብ ጭራሹን ከመሬት ተነስታችሁ ማለት ነው ጓ በሉ። በቃ ከመሬት ጓ። እናንተ ያሰባችሁበት ቦታ ስትደርሱ፣ አላማችሁ ሁሉ ሲሳካላችሁ፣ እንደዚህ አይነት ሴቶች በብር ሊገዟችሁ ያሰቡት ሰዎችን ብራቸውን ሟ አድርጋችሁባቸው ብልት አድርጉና ከዛ በኋላ የታቀሻለሁ፣ ማን ነው ስምሽ? አረ ስምሽን ሁሉ አላውቀውም። ከመሬት ተነስታችሁ ጓ ብላችሁ ተጣሏቸው። ከዛ በኋላ ተለዩዋቸው። እንደዚህ አይነት ሴቶችን ያሰባችሁበት ያለማችሁበት ቦታ ከደረሳችሁ በኋላ። ጭራሽ ነውረኛ ደግሞ ይሄን እንደው ወሬ ነው ብላ መታ ታወራለች እንደ social media ላይ። ከሌላ ሴት ጋራ ሲያወራ ያስኩት፣ ከዛ በኋላ አስገድጄ አገባሁት። ከዛ በኋላ ብዙ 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 ብር አወጣሁለት። ከስንት ምን ያህል አወጣሽለት? ከ1 ሚሊዮን ብር በላይ ነው ያወጣሁለት። ከዛ በኋላ ደግሞ ስልኩን እንደዚህ እያደረግኩኝ ከሴቶች ጋር ሳወራ ነበረ፣ እንደዚህ ሳደርግ ነበር፣ እንደዚህ ሳደርግ ነበር። በዛ በእንትን ውስጥ ገብቼ፣ ብስጭት ውስጥ ገብቼ ልጆቼን ሁሉ ምናምን ነገር በቃ በልጆቼ ላይ ነበረ ስወጣባቸው የነበረው፣ የኔን stress ን ያን ሁሉ ጭንቀትን ያን ሁሉ እንትንን በእነሱ ላይ ነበረ ስወጣባቸው የነበረው ምናምን ነገር። አሁንም ሄዶ sales ውስጥ ተቀጠረ። መኪና አሻሻጭ ሆኖ ተቀጠረ። እዛ ውስጥ ሆኖ እንዲሰራ አልፈለኩም። አንቺ ካልፈለገሽ እዛ ውስጥ ለምንድን ነው እሱ በሚሰራበት ቦታ ሁሉ እየሄድሽ ደንቃራ የምትሆኝበትና ድንቅፋት የምትሆኝበት ለምንድን ነው እንዲህ? እንዳይሰራ አንቺን ተመልሶ በቃ እሺ ይቅርታ አድርጊልኝ ብሎ ለምኖሽ ከአንቺ ጋር እንዲሆን የሚሰራው ነገር ሲያጣ ስትጠይቃት እንግዲህ ምንድን ያለችው? አዎ እዛ ውስጥ እንዲሰራ አልፈለግኩኝም። ለምን ብትይ ብዙ ሴቶችን ያገኛል ከውጭ ሀገር ምናምንም ነገር እንደዚሁ ስለሚያገኝ ሌሎች ሰዎችን እያጠምዳል ብዬ። ከአንቺ ጋር ከተለያያችሁ ምን አገባሽ? የእሱን ህይወት ነው የምትረብሽው። እኔ ምን አይነት የእውነት ነው የምላችሁ። እኔ ብዙ ጊዜ ለሴቶች እቆረቆራለሁኝ፣ ግን እችኛዋ ግን ጋጠወጥ መጥፎ ሴት ናት። ጭራሽ ነው ወንድየውን የበደለችው። እኔ በነገራችን ላይ ሴቶችም ሆኑ ወንዶች ሰዎችን እንዲበድሉ አልፈልግም። እንደውም አንቺ ነሽ የበደልሽው፣ እሱ ምን አደረገሽ? በሄደበት ቦታ ሁሉ እየተከታተልሽ ስራውን እንዳይሰራ ያደረግሽው አንቺ። ኧረ ደዛ፣ ኧረ እንደዚህ አይነት ሴቶች አሉ እንዴ! የእውነት ነው የምላችሁ። እችን ሴትዮ ለብቻዋ ፕሮግራም ይዤላት መጥቼ ብገርፋት ሁሉ በጣም ደስ ይለኛል። እንዴት እንዳቃጠለችኝ እንዳናደደችኝ ስትናገር፣ በብሯ ልትገዛው ማለት ነው። እና ስራዬን ሁሉ ተባረርኩ። መንግስት ሰራ ነበረ፣ ከሱ ጋር ስጨቃጨቅ ሳበራ ከስራዬ ሁሉ ተባረርኩኝ ምናምንና ሁለት ስራ ነው የምሰራው። ይሁን ሺ ጉራማሌ ይህ እንደዚህ አይነት ሴቶች ነው አሰዳቢዎች። እኛ ሴቶችን ታሰድባላችሁ። አፈር ብሉ እነዚህ ሰዎች እኮ ምንድን ነው እሱ ምንድን ነው አቃጠሉን እኮ ከውጭ ሀገር ከሀገር ውስጥ ምናምን ነገር እንዴ ደማችንን አንቦጎቦጉት እኮ እነዚህ ሰዎች። በቃ ሰሞኑን እኮ ደሜን እያንተከተኩት ነው፣ እያንቦጎቦጉት ነው። እችኛዋ አብሶማ ትክትክን ያደረገችው በቃ ገነፈለ ሁላ ውዶቼ። ኧረ ወየ ኧረ መቃጠል ዘመቃጠል አለ ሰውየው። እቺ ምን አይነት ናት? በቃ እንደዚህ አይነት ልክስክስ ሴቶች አሉ፣ የተልከሰከሱ ወንድ ልጅን በብር ሊገዙ ያለ እኩያሽ ያለ እድሜሽ ምን ሄዶ ወተፈሽ እሱ ላይ ይወትፈሽ ከእሱ ጋር ራሴን አርክሽ ራሴን ሰጥቼ በግድ ደፈረሽ፣ በግድ አደረገሽ፣ ሄደሽ ሰተሹ ነው ለምነሽ። ማሰላማ ውዶቼ፣ ቻው። እሺ ደህና ሁኑ።